እስላም ሰላም ነው።
እስላም ሰላም ነው።
እስላም ሰላም ነው።
እስላም ሰላም ነው።
ላኢላሃ ኢለላህ። ሙሐመድ ረሱሉላህ።
ሙሐመድ ረሱሉላህ።
እስላም በሰይፍ አልተስፋፋም።
እስላም በሰይፍ አልተስፋፋም።
በአኽላቅ ነው የተስፋፋው።
በአኽላቅ ነው የተስፋፋው።
በአኽላቅ ነው የተስፋፋው።
በአኽላቅ ነው የተስፋፋው።
እኛ ሙስሊሞች ነን።
እኛ ሙስሊሞች ነን።
ለመግደል አልተፈጠርንም።
ለመግደል አልተፈጠርንም።
ሕያው እናደርጋለን።
ሕያው እናደርጋለን።
ለማንኛውም ኩፋር።
ለማንኛውም ኩፋር።
ሂዳያ እንመኛለን።
ሂዳያ እንመኛለን።
ሂዳያ እንመኛለን።
ሂዳያ እንመኛለን።
እስላም ሲነካ።
እስላም ሲነካ።
ይሰማራል።
ይሰማራል። አላሁ አክበር።
አላሁ አክበር።
አላሁ አክበር።
ለጎንደር ሙስሊሞች።
ለጎንደር ሙስሊሞች።
ለዓለም ሙስሊሞች።
ለዓለም ሙስሊሞች።
ከጎናችሁ ነን።
ከጎናችሁ ነን።
እርዳታችንን።
እርዳታችንን።
በአላህ።
በአላህ።
እንፈልጋለን።
እንፈልጋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምንላችኋል። ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጎንደር ጽንፈኞች የተገደሉት አዲስ የሞት ሪፖርት። እስካሁን አጠቃላይ በአክራሪ ጽንፈኛ ኃይሎች የተገደሉት ሸሂዶች ከ50 በላይ ያልፋል። ከ2 ቀን በፊት ከተቀበሩት ስምንት ሸሂዶች በተጨማሪም ጎንደር ላይ ተገድለው ወደ ሌላ አካባቢ ከተላኩት ሁለት ሸሂዶች ውስጥ አንደኛው ወደ ትክል ድንጋይ ከተማ የተላከ ሸሂድ ሲሆን ሁለተኛው ሸሂድ ደግሞ ወደ ደባርቅ ከተማ ተልኳል። ከነዚህ በተጨማሪም የከተማው አስተዳደር ፊታቸው ፈራርሶ ማንነታቸው ያልተለዩትን ጀናዞችን በድብቅ ከቀበራቸው ሸሂዶች ውጭ ጎንደር ሆስፒታል ውስጥ ዘጠኝ ጂናይዞች ይገኛሉ። እነኚህን ዘጠኝ ሸሂድ ጂናይዞች የሆስፒታሉ አስተዳደር ፊርማችሁን ውሰዱ ቢልም ሆስፒታሉ ውስጥ ያሉ ፋኖዎች ግን ከሀጂ ኢልያስ መካነ መቃብር ውጭ የምትቀብሩ ከሆነ ፈርማችሁ ውሰዱ፣ ካልሆነ ግን ሀጂ ኢልያስ መካነ መቃብር ውስጥ የምትቀብሯቸው ከሆነ ግን መውሰድ አትችሉም ብሎ የሟች ቤተሰብን እያሰቃዩና እያንገላቱ ይገኛሉ። በግፍ የተገደሉት ቁጥራቸው ብዙ ቢሆንም አስከሬን ጎንደር ሆስፒታል ሊሰጥ አልቻለም። የት እንደሚያደርጉትም አይታወቅም። መረጃውን share በማድረግ በጎንደር ሙስሊም ማህበረሰብ ላይ እየደረሰ ያለውን በደል ለሚመለከተው አካል ያሳውቁም። አሁን በደረሰን መረጃ መሰረት የጎንደር ጽንፈኛ መንግስት ከአሸባሪው ፋኖ ጋር በመሆን በግፍ ያሰራቸው ሙስሊሞች ቁጥር ከ500 በላይ መሆናቸው ተረጋግጧል። ይህ ሙስሊም ጠል የከተማው አስተዳደርና አሸባሪ ፋኖች የታሰሩትን ሙስሊም የሽብሩ ሰለባ ተጠቂዎች በቁጥር ጥቂት የሚባሉ ታሳሪዎችን ከእስር የፈቱ ሲሆን አብላጫ ቁጥር ያላቸውን ንጹሐን ታሳሪዎች ግን እኛ ካቀረብንላችሁ የቅድመ ድርድር መስፈርት ውጭ አንፈታችሁም በማለት ሶስት የድርድር ቅድመ ሁኔታዎችን አስቀምጠውባቸዋል። አንደኛው ጥፋተኛ ነን ብላችሁ እመኑ፣ ሁለተኛ ህዝበ ክርስቲያኑን ይቅርታ ጠይቁ፣ ሶስተኛ ጥፋታችሁን ለማመናችሁና ህዝበ ክርስቲያኑ ይቅርታ ለመጠየቃችሁ በፊርማችሁ አረጋግጡልንና ከእስር እንለቃችኋለን ብለው የሚሉ አስገዳጅ የግፍ ቅድመ ሁኔታዎችን በማስቀመጥ ምላሽ የሰጠ ሲሆን ይህንን ቅድመ ሁኔታ አንቀበልም ባሉ ታሳሪዎች ላይ አሰቃቂ ድብደባ እየተፈጸመባቸውና ከድብደባ ጫና ብዛት ለሕክምና ሆስፒታል ሳይደርሱ ለሞት የበቁ እንዳሉም ለማወቅ ተችሏል። በቀጣይም የአዲስ አበባ ከንቲባ አዳነች አቤቤ እንዲህ አለች። የሃይማኖት ልዩነት አጥር ሆኖብን አያውቅም። እኛ ኢትዮጵያውያን እንደ ድርና ማግ ተዋህደን እየኖርን፣ በአንድነት የተዋደቅን፣ ክፉና ደጉን የተጋራን፣ በተባበረው ክንዳችን ሀገራችንን ያጸናን፣ ልዩነትን በጥበብና በስክነት ይዘን መኖር የምናውቅበት ድንቅ ህዝቦች ነን። ሃይማኖታችንን የበጎ ነገሮች ሁሉ መፍለቂያ ናቸው። የቅንነት፣ የትህትና፣ የመከባበርና በአብሮነት የመኖርና የሰላም ባለቤቶች ናቸው። እነዚህ ውብ እሴቶቻችን በኢትዮጵያዊነት እሴቶች ሲታጀቡ ደግሞ መድመቂያ ፈርጦቻችን ናቸው። አብሮነታችንን አጥብቀን የምንፈልግ ህዝቦችም ነን። ይህ ድንቅ እሴታችን እንዳይደበዝዝ ዛሬ ላይ ሁላችንን ታላቅ ኃላፊነት አለብን። ስለዚህ ወገኖቼ ፈተናዎችና ፈታኞችም በጊዜና በሁኔታ ይመጣሉ፣ ይሄዳሉ። ኢትዮጵያና ኢትዮጵያውያን ግን ጸንተው ዘመናትን ይሻገራሉ። እናም ይህንን ወቅት ቆም ብለን እናስብ። ከስሜት ወጥተን በተረጋጋ መንፈስ ግራና ቀኝ ተመልክተን እንሻገር። ለአንድነታችንና ለሰላማችን ይበልጥ እንተባበር። የሚበልጥብን ፍቅራችን ነው። የሚያምርብን አንድነታችን ነው። የሚሰምርልን በጋራ መኖራችን ነው። ዛሬ ላይ ነገ የሚቆጨንን ተግባር ላለማድረግ በጋራ እንቁም። ትናንት በመዲናችን አዲስ አበባ የተካሄደውን ታላቅ የጎዳና ላይ ኢፍጣር በሰላም እንዲጠናቀቅ አስተዋጽኦ ላደረጋችሁ አካላት በሙሉ በከተማ አስተዳደሩና ነዋሪው ስም የላቀ ምስጋና ላቀርብላችሁ እወዳለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ ብለዋል። ወደ ቀጣይ መረጃ ስንሸጋገር፣ አሜሪካም ለኢትዮጵያ ሙሉ ድጋፍ ለመስጠት መንግስት ላይ ቅድመ ሁኔታ ማስቀመጧ ተሰማም። የዓለም የገንዘብ ድርጅት በቅርቡ ተወካዮችን ወደ ኢትዮጵያ ሊልክ መሆኑም ተነግሯል። አሜሪካ ለኢትዮጵያ ሙሉ ድጋፍ ለመስጠት መንግስት ላይ ቅድመ ሁኔታ ያስቀመጠችው ከሰሞኑ ወደ ሀገሪቱ ያቀናው የኢትዮጵያ መንግስት ልዑክ ከሳማንታ ፓወር ጋር በነበራቸው ቆይታ ነው። ዋዜማ ራዲዮ እንደዘገበው የገንዘብ ሚኒስትሩ አህመድ ሽዴ የመሩት ልዑክ በአሜሪካ በነበረው ቆይታ ካገኛቸው መካከል የአሜሪካ የልማት ተራድኦ ድርጅት ኃላፊ ሳማንታ ፓወር ይገኙበታል። በዚህ ውይይት መንግስት ለትግራይ ክልል የሰብአዊ እርዳታ አቅርቦትንና ያለ ገደብ እንዲፈቅድ፣ የባንክና የመገናኛ አውታሮችን ሙሉ በሙሉ እንዲከፍት በአሜሪካን መንግስት በኩል ሙሉ ድጋፍ ለማግኘት እንደ ቅድመ ሁኔታ መሆኑ ተቀምጧል። የልዑካን ቡድኑ የሰብአዊ እርዳታ አቅርቦትን ለማሻሻል መንግስት ብርቱ ጥረት እያደረገ መሆኑን የገለጸ ሲሆን፣ በህወሀት ኃይሎች በኩል ተደጋጋሚ እርዳታ ማስተጓጎል አጋጥሞ እንደነበረ አስረድተዋል። በመንግስት በኩል በትግራይ ክልል መሰረታዊ አገልግሎቶችን ለማስቀጠል ፈቃደኝነቱ መኖሩንም ልዑካኑን ተናግረዋል። ከአንድ ሳምንት በላይ በአሜሪካ ባደረገው ቆይታ የኢትዮጵያ መንግስት የልዑካን ቡድኑ ከሰሜኑ ጦርነት ጋር በተያያዘ የተቋረጠው የአበዳሪዎችና የለጋሾች ድጋፍ እንዲቀጥል ብርቱ ተማጽኖ ማቅረቡም ነው የተነገረው። ራዲዮው ውይይቱን እየተከታተሉ የለጋሽ ድርጅት ወኪልን ጠቅሶ እንደዘገበው የኢትዮጵያ መንግስት ከዚህ ቀደም አሻፈረኝ ያለባቸውን ጉዳዮች ሳይቀር በመቀበል በአስቸኳይ የብድርና እርዳታ ድጋፍ እንዲደረግለት ቀጥተኛ ጥያቄ አቅርቧል። ይህ ጥያቄ ከቀረበላቸው አንዷ የዓለም የገንዘብ ድርጅት ዳይሬክተሯ ክሪስታሊና ጆርጂቫ መሆናቸው ተጠቅሷል። የዓለም የገንዘብ ድርጅት አይኤምኤፍ ከኢትዮጵያ ጋር አቋርጧቸው የነበሩ መርሃ ግብሮችን ሊቀጥል እንደሚችል ዋና ዳይሬክተሯ ክሪስታሊና ጆርጂቫ በትዊተር ገጻቸው ላይ ባሰፈሩ ጽሁፍ ምንጭ ሰጥተዋል። ለጉዳዩ ቅርበት ያላቸው ምንጮች አይኤምኤፍ በቅርቡ ወደ ኢትዮጵያ አንድ ቡድን ልኮ ወቅታዊ የኢኮኖሚ ጉዳዮችን ገምግሞ የተለያዩ መርሃ ግብሮችን የሚቀጥልበት ሁኔታን ያመቻቻል ተብሎ ይጠበቃል ማለታቸውም ተነግሯል። በቀጣይ መረጃም ጠቅላይ ሚኒስትር አብይ አህመድ መጪውን የኢድ አልፈጥር በዓልን ምክንያት በማድረግ በወልዲያ የሚገኙትን የሀገር መከላከያ ሰራዊት እዞችን ጎበኙ። በወልዲያ ከተማ በተዘጋጀው የጉብኝት ስነ ስርዓት ከሰራዊቱ አባላት ባለፈ የከተማዋና የአካባቢው ነዋሪዎች ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ ለሰራዊቱ አባላት በሙሉ የእንኳን አደረሳችሁ መልእክት አስተላልፈዋል። ኢትዮጵያ ለሺህ ዘመናት ክርስትናና እስልምና በፍቅር የኖሩባት ሀገር ናት ያሉት ጠቅላይ ሚኒስትሩ ይህ የኩራታችን ምንጭ ነው ብለዋል። ኢትዮጵያ የሚነገር ታሪክ ብቻ ሳይሆን የሚለማ መሬትና የሚያለማ ሕዝብ አላትም ነው ያሉት። ይህንን የተረዱ ጠላቶቻችን ልማታችንን ለማደናቀፍና አንድነታችንን ለማጠልሸት እየሰሩ እንደሚገኙ ተናግሯል። ኢትዮጵያን በጥላቻ ታውሮ ማሸነፍ እንደማይቻል ያነሱት ጠቅላይ ሚኒስትሩ በፍቅር ተነሳስቶ መስዋዕትነትን ከፍሎ ኢትዮጵያን ማጽናት ነው የሚቻለው ብለዋል። ፈተናዎችና የሚያደናቅፉን ቢበዙም በየቀኑ እየበረታን እንሄዳለንም ነው ያሉት። የኢትዮጵያ የመጀመሪያም ሆነ የመጨረሻው ምሰሶ የሀገር መከላከያ እንደሆነም አስታውቋል። ዜና ሩሲያ። ጀርመን ከባባድ የጦር መሳሪያዎችን ለኪየቭ ለመላክ መወሰኗን ተከትሎ ሁለተኛው የዓለም ጦርነት እንዴት እንዳለቀ አትርሺ፣ ያ እንዲደገም ካልፈለግሽ አርፈሽ ተቀመጪ የሚል መልእክት ከሞስኮ ደርሷታል። በሩሲያና ዩክሬን ግጭት ጣልቃ ገብቼ ምንም አይነት የጦር መሳሪያ አልልክም ብላ አቋም ይዛ የቆየችው ጀርመን ሀሳቧን ቀይራ ከባባድ የጦር መሳሪያዎችን ለኪየቭ ለመላክ ውሳኔ ላይ ደርሳለች። ይህንን ተከትሎ ሞስኮ በርሊንን ሁለተኛው የዓለም ጦርነት እንዴት እንዳለቀ አትርሺ፣ ያ እንዲደገም ካልፈለግሽ አርፈሽ ተቀመጪ ብላታለች። የፕሬዝደንት ቪላዲሚር ፑቲን የቅርብ አጋርና የወቅቱ የሀገሪቱ ደህንነት ምክር ቤትም ሊቀመንበር ዲሚትሪ ሜድቬዴቭ በርሊን ሁለተኛው የዓለም ጦርነት እንዴት እንዳለቀ አትርሺ፣ ያ እንዲደገም ካልፈለግሽ አርፈሽ ተቀመጪ ሲሉ ማሳሰባቸውን አርቲ ዘግቧል። በመጨረሻም የዓለም የምግብ ፕሮግራም የሚያደርገውን የሰብአዊ ድጋፍ በድርቅ ወደ ተጎዱ አካባቢዎችም እንደሚያስፋፋ ገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በቅርቡ አዲስ ከተሾሙት የዓለም የምግብ ፕሮግራም የኢትዮጵያ ተጠሪ ዳይሬክተር ክላውዶ ጂቪዳር ጋር ዛሬ በጽህፈት ቤታቸው ተወያይተዋል። የዓለም የምግብ ፕሮግራም በኢትዮጵያ ባለፉት ዓመታት የተሻለ ስራዎችን ማከናወኑን የገለጹት ሚኒስትሩ በትግራይ ክልል በከባድ ሁኔታ ውስጥም እርዳታ ለሚሹ ዜጎች እያደረገ ያለው ሰብአዊ እርዳታ የሚመሰገን ነው ብለዋል። አሁን ላይ በኢትዮጵያ በተለያዩ ምክንያቶች ከ20 ሚሊዮን በላይ ዜጎች ሰብአዊ ድጋፍ እንደሚያስፈልጋቸውና እንደ ዓለም ምግብ ፕሮግራም ያሉ ድርጅቶች ሁሉን አቀፍ ተደራሽ የሆነ ሰብአዊ እርዳታ በማድረግ የተጠናከረ ድጋፍ እንዲያደርጉ ጠይቀዋል። በትግራይ ክልል እየሰጠው ካለው ሰብአዊ እርዳታ በተጨማሪ በአማራና በአፋር ክልል እንዲሁም ድርቅ በተከሰተባቸው አካባቢዎችም ተመሳሳይ ስራ እንዲሰራ ጠይቀዋል። ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።